የሻንጣዎቹ ሚስጥር። በእድሜው 3 አስርት ዓመታት የደፈነው ሰይድ ይመር በ1983 ዓ.ም. መሀል ኮምቦልቻ ተወለደ። እድሜው ከፍ እንዳለ ወላጆቹ ትምህርት ቤት አስገቡት። ቀለም በመቁጠር እምብዛም አልገፋም። ጥቂት ጊዜያትን ዘልቆ ትምህርቱን አቋረጠ። ይህ መሆኑ ያላስጨነቀው ወጣት ያለምንም ስራ ዓመታትን ከቤተሰቦቹ አሳለፈ። ውሎ አድሮ ወደ አዲስ አበባ የሚያዘልቀው ጉዳይ ተገኘ። አዲስ አበባ ያመጣው ዋና ምክንያት ወደ ፈረንሳይ ሀገር ለመሄድ ማሰቡ ነው። በየጊዜው ከኤምባሲ ደጃፍ የሚያመላልሰው ጉዳይም በቀጠሮ እየታሰረ ቀናት ያስቆጥረው ይዟል። አንድ ቀን ሰይድ ሲጠብቀው የቆየው የፈረንሳይ ቪዛ እንዳልተሳካለት አወቀ። ይህኔ አዲስ አበባ የመቆየት እቅዱን ሰርዞ ወደ ደሴ ተመለሰ። ውጪ መሄድ እድሉ እንዳልሆነለት ባወቀ ጊዜ ደሴ ሄዶ የመንጃ ፈቃድ አወጣ። ተመልሶ አዲስ አበባ ሲገባ እህቱ ተቀብላ አስተናገደችው። መኖሪያና ውሎ ሳይቸገር ጊዜያትን አሳለፈ። በእጁ ያለውን የመንጃ ፈቃድ ይዞ ስራ ማፈላለግ ጀመረ። በቂ ልምድ ስላልነበረው ያሰበው አልተሳካም። ከአዲስ አበባ ደሴ፣ ኮምቦልቻ መመላለሱን ያየው ወንድሙ በየጊዜው ገንዘብ እየሰጠ ጎዶሎውን ይሞላለት ያዘ። መኪና እንደሚገዛለትም ቃል ገባለት። ሰይድ ወዲያውኑ ቤት ተከራየ። አሁንም ከወንድሙ የሚሰጠው ገንዘብ በቂው ነው። በገንዘቡ ያሻውን አድርጎ የተረፈውን ይቆጥባል። አሁን ወደ ደሴ፣ ኮምቦልቻ የሚያመላልሰው ጉዳይ የለም። አዲስ አበባ ላይ የተረጋጋ ህይወት ጀምሯል። ከቀድሞ ጋብቻው ሴት ልጅ ቢያገኝም በትዳሩ አልዘለቀም። ጎጆውን በፍቻ አፍርሶ ከባለቤቱ ተለያይቷል። ኢንጂነሯ ወጣት። የ26 ዓመቷ ወጣት ሄለን ገብረ መስቀል ከ2 ዓመት በፊት ከአዲግራት ዩኒቨርሲቲ በሲቪል ኢንጂነሪንግ ዘርፍ በከፍተኛ ማዕረግ ተመርቃለች። አድናቆት የተቸራት ይቺ ወጣት ለሀገር ለወገን የሚተርፍ አቅም እንዳላት በርካቶች ይመሰክራሉ። የሄለን ወላጅ እናት ኑሮና ሕይወቷ በውጭ ሀገር ከሆነ ቆይቷል። ከዓመታት በፊት ወላጅ አባቷን በሞት ያጣችው ወጣት ከእናቷ ያሻትን ሁሉ ታገኛለች። የፈለገችውን የማታሳጣት ወይዘሮ ለአንድ ልጇ የማትሆነው የለም። የእሷ በሰው ሀገር መኖር ትርጉሙ ለልጇ ሆኖ የፍላጎቷን ትሞላለች። ወጣቷ ዩኒቨርሲቲ በነበረችበት ጊዜ የጎደላት አንዳችም ነገር አልነበረም። ከአልባሳት እስከ ገንዘብ የጠየቀችውን ሁሉ ታገኛለች። ሁሌም በታታሪ ልጇ የምትኮራው እናት ካለችበት ሆና የሄለንን ጥያቄ ስትመልስ፣ የልቧን ሀሳብ ስታደርስ ኖራለች። አንድ ልጇ ዩኒቨርሲቲ ገብታ በማዕረግ መመረቋ ለእሷ ኩራትና ደስታ ሆኗል። ልጇ የድካሟ ፍሬ ናትና ማንነቷን በእሷ ውስጥ እያየች ፈጣሪዋን ታመሰግናለች። ሄለን ከዩኒቨርሲቲ ተመርቃ ከወጣች በኋላ በአንድ የግል ድርጅት ተቀጥራ ትሰራለች። የሚከፈላት ደሞዝ በቂና ጥሩ የሚባል ነው። ዛሬም አለሁሽ የምትላት እናቷ ስራ ያዘች ብላ አልተወቻትም። በገንዘብ እየደጎመች ከሀሳቧ ትጋራለች። የጎደላትን እየጠየቀች የልቧን ታደርሳለች። ወይዘሮዋ ልጇ ትዳር ይዛ ዓለም ብታሳያት ትወዳለች። የልጅ ልጆች አሳቅፋት አያት ብታደርጋትም ደስታዋ ነው። ይህ ሁሉ ይሆን ዘንድ ዘወትር ፈጣሪዋን ትለምናለች። አንድ ቀን የልቧ ሞልቶ የልፋቷ ዋጋ እንደሚቆጠር እምነቷ ነው። ሄለን የፍቅር ጓደኛዋ ከነበረው ወጣት ከተለያየች ወራት ተቆጥረዋል። ከቅርብ ጊዜ ወዲህ ግን አንድ ሰው አብሯት መታየት ጀምሯል። ይህን አይተው ለሚጠይቋት ሁሉ በቂ ምላሽ አትሰጥም። አንዳንዴ ብቅ የሚለው ወጣት ሁሌም ከእጁ ፌስታል ቢጤ አያጣም። የያዘውን ቋጠሮ እንዳጠበቀ በታክሲ አሊያም በመኪና መጥቶ ያገኛታል። ከሄለን ጋር ጊዜ ወስደው ማውጋታቸውን ያዩ አንዳንዶች ስለ ማንነቱ ጠይቀዋታል። ሄለን አድበስብሳ በዝምታ ታልፋለች። ድንገቴው ትውውቅ። ሰይድ አንድ ቀን ወደ ቤቱ ከመገናኛ ወደ ጎሮ የሚሄድ ታክሲ ውስጥ ገባ። ከእሱ ጥግ አንዲት ወጣት ተቀምጣለች።
ከልጅቷ ጋር የጀመሩት ጨዋታ አግባብቷቸዋል። እሱ ሲያወራ እሷ እየመለሰች መንገዱን አጋመሱ። መውረጃቸው ደርሶ ከመለያየታቸው በፊት የስልክ ቁጥር ተለዋወጡ። ሰይድ ስልኳን በስልኩ መዘገበ። እስኪለያዩ ያወጉ። ሀሳባቸው ተናበበ፣ ውስጣቸው ተያየ። ከጥቂት ደቂቃዎች በኋላ በስልክ ተገናኝተው አወሩ። ጨዋታቸው ብዙ ዓመት እንደሚተዋወቁ ባልንጀሮች ነበር። ስልካቸው በስንብት ከመዘጋቱ በፊት በአካል ለመታየት ተስማሙ። በቀጠሮ ሲለያዩ በሰዓቱ ሊገናኙ ወሰኑ። ሰይድ እና ሄለን በመጀመሪያው ቀን ቀነ ቀጠሮ በሰዓቱ ተገናኝተው እንደ ልብ አወጉ። እሱ ስራ እንዳለውና ብቻውን እንደሚኖር ነገራት። እሷም ጎሮ አካባቢ ተከራይታ እንደምትኖር፣ እናቷ ውጭ ሀገር እንዳለችና ስራ እንደያዘች አጫወተችው። በስንብት ተለያይተው ቤት ሲደርሱ ዳግም ተደዋወሉ። በርከት ላሉ ደቂቃዎች አውርተው ስልኮቻቸውን ዘጉ። የሰይድና ሄለን ግንኙነት ዳብሮ አብሮነታቸው ዘለቀ። በየቀኑ እየተገናኙ ምሳ መብላት፣ ሻይ ቡና መባባል ጀመሩ። ወራትን የዘለቀው መገናኘት አሁንም ከሰው ዓይን ገባ። ዳግም ሌላ ሰው ያዩት ባልንጀሮች የተለመደውን ጥያቄ አቀረቡ። ሄለን ለሚቀርቧት ጠያቂዎች ስለ ወጣቱ ማንነት ተናገረች። 3 ወራትን በግብዣና በስልክ ጨዋታ የዘለቀው ግንኙነት አንድ ቀን መልኩን ቀይሮ ወደ ፍቅር ተለወጠ። የሁለቱ ወጣቶች ልብ በአዲስ ፍቅር ነደደ። ጠዋት ማታ ማውጋት፣ አብሮ መዋል ማደር ልምዳቸው ሆነ። ቀናትን የቆጠረው የፍቅር ግንኙነት በእሷ ቤት እያዋለ በእሱ ቤት ያሳድራቸዋል። ሲነጋ ሁለቱም ወደ ጉዳያቸው ይሄዳሉ። አንዳንዴ ከሄለን ጋር የሚታየው ባለፌስታሉ ወጣት ጊዜ ወስዶ በትኩረት ሲያወራት ይታያል። ሄለን እሱን ባገኘች ቁጥር ፊቷ ላይ ጭንቀት የሚነበብ፣ ትካዜ የሚታይ ይመስላል። ስለ ሰውየው ምንም መረጃ የሌለው ሰይድ እንደ ቀድሞ አብሮነቱን ቀጥሏል። መስከረም 23 ቀን 2011 ዓመተ ምህረት። ሄለን በዚህ ቀን ከሰይድ ጋር ተገናኝታ ጊዜ አሳልፋለች። ከሰዓት ላይ ጨዋታቸውን አቋርጦ ድንገት የጠራውን ስልኳን ስታነሳ እየተጣደፈች ነበር። ንግግሯን እንደጨረሰች ወደ ሰይድ ዞር ብላ አብሯት መሄድ እንዳለበት ነገረችው። ሰይድ ስለ ደዋዩ ማንነትና ስለሚሄዱበት ስፍራ አጥብቆ ጠየቀ። ሄለን ከአዲስ አበባ ውጭ የሚኖረው አጎቷ የላከላትን ዕጣንና ልብስ መቀበል እንዳለባት አስረዳችውና አብረው ወጡ። ወደ ቀጠሮ ለመሄድ ኮንትራት ታክሲ መያዝ ነበረባቸው። ዕቃውን ተቀብለው ወደ እሷ ቤት አመሩ። ሰይድ በፌስታል ያለውን ጥቅል ለማየት አይኖቹን አሻገረ። ከተላኩት ዕቃዎች መካከል አንዱ የወንድ ጫማ ነው። ምንም አልተናገረም። እስከ ምሽቱ 1 ሰዓት ተኩል በሄለን ቤት ቆይተው ለመውጣት ተዘጋጁ። ሄለን ዕቃውን በሻንጣና በፌስታል ከታ እንደጨረሰች ወደ አከራዮቿ ቤት ብቅ አለች። ለቀናት field እንደምትሄድ ነግራም ቤቷን እንዲያዳምጡ አሳሰበቻቸው። አከራዮቿ ቸር እንዲመልሳት ተመኝተው አደራውን ተቀበሉ። ጥንዶቹ ዕቃውን ይዘው ከግቢው ወጡ። የመንገዳቸው አቅጣጫ ወደ መገናኛ ነበር። ታክሲ ውስጥ ገብተው መንገድ እንደጀመሩ የሄለን ሞባይል ጥሪ አሰማ። አነሳችው። ወዲያው ወደ ጎሮ መሄድ እንዳለባት ተናገረች። ሰይድ ለምን ሲል ጠየቀ። ሰው እንደሚጠብቃትና እሱን ማግኘት ግድ እንደሆነ መለሰች። ማንነቱን ጠየቃት። ያክስቷ ልጅ መሆኑን ነገረችው። ከታክሲው ወርደው የጎሮን ታክሲ ያዙና እንግዳው ወዳለበት አመሩ። ሄለን ከፊት እሱ ከኋላ ሆነው አጠገቡ ሲደርሱ ሰውየው ቪትስ መኪና ውስጥ ነበር። ሰይድ ፊቱን ለማየት ሞከረ። ኮፍያ ስለደፋ በወጉ አላየውም። ሄለን መኪናውን ከፍታ የያዘችውን ዕቃ ከኋለኛው መቀመጫ አኖረች። ፈጠን ብላም ከጋቢናው ተቀመጠች። የመኪናው ሞተር ተነሳ። እነሱ የመገናኛ አቅጣጫን ያዙ። ሰይድ ወደ ቤቱ ተመለሰ። በማግስቱ ተቀጣጠሩ። ቦታው ሲደርስ ከመኪና ወርዳ ወደ እሱ ስትመጣ አያት። እየተቻኮለች 45,000 ብር እንደምትፈልግ ነገረችው። ደንገጥ ብሎ ለምን አላት። አልመለሰችለትም። ወዲያውም 25,000 ብር እንዳላትና 20,000 ብር ብቻ እንዲጨምርላት ጠየቀችው። አሰብ አድርጎ ቤት ካስቀመጠው ገንዘብ 10,000 ብር እንደሚሰጣት ነገራት። ሌላ ጨምሮ እንዲሰጣት ለመነችው። ቀሪው ገንዘብ የሞባይል መግዣ ነው አላት። አዲስና ዘመናዊ ሞባይል ከእጇ ኖረችለት። ከእናቷ ገንዘብ እንደተላከላትና ፈጥና እንደምትመልስ ሲረዳ ቀሪውን ብር ከቤት አምጥቶ አስረከባት። ተለያዩ። እሱ ወደ ቤቱ፣ እሷ ወደ መኪናው ተመለሰች። ምሽት 3 ሰዓት ከ45። ሰይድ ቤቱ ቁጭ ብሎ አዲሱን ስልክ ይነካካል። ድንገት ሞባይሉ ጠራ። ሄለን ናት። የት ነህ አለችው። ነገራት። ከስፍራው ሲደርስ ከባለቤቱ ጋር ጭፈራ ቤት ነበረች። ሁለቱን ወንዶች አስተዋወቀቻቸው። ወዲያውም ቢራ አዘው መጠጣት ጀመሩ። ጥቂት ቆይቶ ሰይድ ስለ ሰውየው ማንነት ጠየቀ። ቀድሞ የነገረችው ያክስቷ ልጅ ሳይሆን ጓደኛው መሆኑን ነገረችው። ጨዋታው ቀጠለ። ጥቂት ቆይቶ እንግዳው ወደ ውጭ ወጣ። ሲመለስ ለየት ያለና ሲጋራ የሚመስል ጥቅል ይዞ ነበር። እጁን ዘርግቶ ለሰይድ ጋበዘው። ፈቃደኛ አልሆነም። ጥቂት ቆይቶ ቤት ቀየሩ። ሙዚቃው፣ ጨዋታው ደራ። አሁንም ሰውየው ሲጋራ መሰሉን ጥቅል ለሰይድ ጋበዘ። አሁን አልተግደረደረም። ከእጁ ተቀብሎ ደጋግሞ ሳበለት። ለሄለን ሰጧት። ጥቂት ሳብ ሳብ ከማድረጓ ክፉኛ ቢያስላት ተወችው። ሲዝናኑ አምሽተው ወደ ሰይድ ቤት ሲያመሩ ሌሊቱ ተጋምሶ ነበር። እንግዳው መኪናውን አቁሞ ወደ ቤት እንደገቡ ሙዚቃውን አደመቁት። ሄለን ደጋግማ ስለ መስከሯ መናገር ጀመረች። ሰይድም ጥሩ ምሽት እንዳሳለፉ መመስከር ያዘ። ሰውየው ይህን ሲሰማ ለስካር ይበጃል ካለው ቀይና አብረቅራቂ ጥቅል ለሁለቱም አካፍሎ ሰጣቸው። ደስ እያላቸው ተቀበሉት። ጥቂት ቆይቶ ሶስቱም በድካም ናወዙ። እንግዳው ከአልጋው ስር ከተነጠፈ ፍራሽ ላይ አረፍ አለ። ሄለን እና ሰይድ አልጋቸው ላይ እንደተቃቀፉ እንቅልፍ ጣላቸው። ሌሊት 11 ሰዓት ከ30። ሰይድ በድንገት ከእንቅልፉ ብንን አለና ከጎኑ የተኛችውን ሄለንን መዳሰስ ጀመረ። አጠገቡ የለችም። ደነገጠ። አይኖቹን እያሻሸ ወደ መሬት ተመለከተ። ሄለን ለእንግዳው ከተነጠፈ ፍራሽ ላይ ተኝታለች። ካልጋው በፍጥነት ወርዶ ወደ እሷ አመራ። ሰውየው ከጎኗ የለም። ወደ ውጭ ተመለከተ። በሩ መለስ ብሏል። እንግዳው ቀድሞ መውጣቱን አወቀ። ንዴት ወረረው። ወዲያው ትከሻዋን እየወዘወዘ ቀሰቀሳት። ዝም አለችው። በሁኔታዋ ተናዶ ድርጊቱን ደጋገመው። ለውጥ የለም። ጠጋ ብሎ አዳመጣት።
አተነፍስም። ከአንገቷ ቀና አድርጎ አያት። የኋላ ጭንቅላቷ እየደማ ነው። እያለቀሰ አንገቱን ደፍቶ ተቀመጠ። ጥቂት ቆይቶ አእምሮ ብዙ አሰበ። በዚህ ሁኔታ ፖሊስ ቢያገኘው ተጠያቂ እንደሚሆን ገባው። ጊዜ አልወሰደም። ወደ ጓዳ ዘልቆ ሁለት ስል ቢላዋዎች አመጣ። ሄለንን በጀርባዋ አንጋሎ ልብሷን ሰበሰበ። ለስላሳና ቀይ ሰውነቷ ተጋልጦ አየው። አንዱን ቢላዋ ብሽሽቷ ላይ አሳርፎ መገስገስ ጀመረ። ሰውነቷን እንዳይሆኑ አድርጎ ከቆራረጠ በኋላ ባፉ መሙላት የጀመረው ፈሳሽ ሊያስመልሰው ተናነቀው። ራሱን አረጋግቶ ስራውን ቀጠለ። ሰይድ ዞር ብሎ ያደረገውን አስተዋለ። የሄለን አካል እንዳይሆን ሆኖ ተቆራርጧል። ፈጠን ብሎ ተነሳ። የተቆራረጠውን አካል በፌስታል ከተተ። ቤቱን እንደ ነገሩ አጸዳርቶ ሻንጣ ለመግዛት ሲወጣ ሰዓቱ ረፍዶ ፀሐይ ደምቃ ነበር። መገናኛ ደርሶ ሁለት ሻንጣዎችን በ700 ብር ገዝቶ ተመለሰ። በየፌስታሉ ለይቶ ያስቀመጣቸውን ቋጠሮ መልሶ አነሳና በየሻንጣዎቹ ከፋፈላቸው። ሻንጣ ውስጥ ከቶ ሲጨርስ ላዳ ታክሲ ሊጠራ ከግቢው ወጣ። ቤት ደርሶ ያስቀመጠውን እየተሸከመ ማውጣት ጀመረ። በግቢው የነበረ የአከራዩ የልጅ ልጅ ከሸክሙ ሊያግዘው ግማሹን ተቀበለው። የሻንጣውን ከባድ ቋጠሮ እየተረዳዱ ከታክሲው የኋላ ኮፈን አኖሩት። ልጁ ወደ ቤቱ ሲመለስ ሰይድ ከኋላ ተቀምጦ ጉዞ ጀመረ። በትንሹ ሻንጣ ያለውን ከጀርባው እንዳዘለ ታክሲው የቱሉ ዲምቱን አቅጣጫ ይዞ ከነፈ። ሁለቱ ሰዎች በዝምታ መጓዛቸውን ቀጠሉ። መረጋጋት የተሳነው ሰይድ በመንገድ የሚጓዙ ፖሊሶችን እያየ መደንገጥ ጀምሯል። የጎሮም መንገድ አልፈው ቱሉ ዲምቱ አደባባይ ሲወርዱ ሰይድ ታክሲው እንዲቆም አዘዘ። ሾፌሩ አወረደውና የኋላውን ኮፈን ከፈተለት። እየተረዳዱ ሁለቱን ሻንጣዎች አወረዱና ከአስፓልቱ ዳርቻ አስቀመጡት። ሰይድ የኋላውን ሻንጣ እንዳዘለ ሂሳብ ከፍሎ ታክሲውን አሰናበተ። በመንገዱ አልፎ አልፎ መኪኖች ሽው ይላሉ። የመስከረም ፀሐይና ንፋስ በኩል እየተራመዱ ነው። ሰይድ ጥቂት ራሱን አረጋግቶ ግራና ቀኙን ቃኘ። አካባቢው ከእግረኞች ግርግር የጸዳና ጭር ያለ ነበር። ሻንጣዎቹን በሁለት እጆቹ አንጠልጥሎ ራመድ አለና ወደ መሃል ሜዳው አለፈ። እምብዛም አልራቀም። የያዘውን ቋጠሮ አስቀምጦ እየተገላመጠ በሌላ አቅጣጫ መንገዱን ቀጠለ። ከጥቂት ደቂቃዎች በኋላ ራሱን ከቃሊቲ ወደ መገናኛ ከሚሄድ ሃይገር ውስጥ አገኘው። ከኋላ ያዘለውን ሻንጣ ከግድግዳው የዕቃ ማስቀመጫው ኪስ አስቀምጦ መቁነጥነጥ ጀመረ። አሁንም በመንገድ የሚያልፉ ፖሊሶች እያስደነገጡት ነው። ቦሌ ሚካኤል አካባቢ ሲደርስ ወራጅ ወራጅ እያለ መጮህ ጀመረ። ረዳቱ በሩን ከፈተለት። ተጣድፎ ወረደ። በሃይገሩ የጫነውን ሻንጣ ስለመርሳቱ ያስታወሰው የለም። ቤቱ ሲገባ ቀሪው የፌስታል ቋጠሮ ጠበቀው። ጊዜ አላባከነም። የሟችን አልባሳትና የውስጥ ሱሪዎች፣ መቀስና ሌሎች ንብረቶቿን አክሎበት የቤቱን ልጅ እንዲያግዘው ጠራው። ይሄኔ አስቀድሞ የመጣው ታክሲ ደጃፉ ደርሶ ነበር። ልጁ አንዱን ፌስታል ተሸክሞ ከጋቢናው አኖረለት። እሱ ሌላውን ይዞ ከኋላ ወንበር ተቀመጠና ወደ ጎሮ አቅጣጫ መሩ። አደባባዩ አጠገብ ሲደርሱ አስቆመውና ከታክሲው ወረደ። ፌስታሎቹን ተሸክሞ መንገዱን ተሻገረና ቋጠሮቹን አሽቀንጥሮ ወረወራቸው። መስከረም 25 ቀን 2011 ዓ.ም ንጋት አቃቂ ቃሊቲ ክፍለ ከተማ በተለምዶ ሳይንስና ቴክኖሎጂ ከሚባለው አካባቢ የታየው እውነት ብዙዎችን የሚያስደነግጥ ሆነ። በማለዳው በኩርቱ ፌስታልና በሻንጣዎቹ ተቆራርጦ የተገኘው ነገር የአንዲት ወጣት አካል መሆኑን ፖሊስ በስፍራው ተገኝቶ አረጋገጠ። ወዲያው መረጃዎቹን አሰባስቦ ተጠርጣሪውን በእጅ ለማስገባት ከፍተኛ ጥረት አደረገ። ከሟች የስራ ባልደረቦች፣ ከመኖሪያ አካባቢዋ፣ ከቤተሰቦቿና በስፍራው ከተገኙ የግል ንብረቶቿ የተወሰዱ ማስረጃዎች ለምርመራው ጠቃሚ ነበሩ። ከአዲስ አበባ እስከ ኮምቦልቻ የተጓዙ መርማሪዎች ሌት ተቀን የለፉበት ትግል ዋጋ አላጣም። ተጠርጣሪውን ይዘው ቃሉን እንዲሰጥ አደረጉ። ሰይድ ድርጊቱን በትክክል ስለመፈጸሙ አመነ። ይህ ከመሆኑ በፊት ግን ሄለንን ስለመግደሉ እርግጠኛ እንዳልሆነ ተናገረ። በፖሊስ መዝገብ ቁጥር 436/11 የተመዘገበው ቃል በማስረጃነት ተመዝግቦ ተያዘ። ግለሰቡ ክስ ይመሰረትበት ዘንድም ዶሴው ለአቃቤ ሕግ ተላለፈ። መጋቢት 7 ቀን 2013 ቀን በችሎቱ የተሰየመው የፌዴራሉ ከፍተኛ ፍርድ ቤት በከባድ ሰው መግደል ወንጀል ተከሶ የቀረበውን ተጠርጣሪ የመጨረሻ ውሳኔ ለመስጠት በቀጠሮ ተገኝቷል። ፍርድ ቤቱ ግለሰቡ በፈጸመው እጅግ አሰቃቂና ኢሰብአዊ ወንጀል ጥፋተኛ ስለመሆኑ አረጋግጧል። በዕለቱ በሰጠው የፍርድ ውሳኔ እጁ ከተያዘበት ጊዜ አንስቶ በሚታሰብ የዕድሜ ልክ እስራት ይቀጣልኝ ሲል በይኗል።